ፍልስፍና ውስጥ ይሄ meta question ይባላል። የ meta ጥያቄ ነው የምጠይቅህ። ምንድን ነው የፈጀብህን ጊዜ ያህል የፈጀብህ ለምንድን ነው ብለህ ታስባለህ? ጠቅላይ ሚኒስትሩን በተመለከተ አሁን ያለህ አቋም ላይ ለመድረስ ምን ያህል ጊዜ ፈጀብህ? ለምንድን ነው ከዛ ባነሰ ጊዜ አሁን ለመረዳት ወይ ደግሞ በዛ መንገድ ማየት ያልቻልከው? ምክንያቱም አሁን ጽሁፍን ሳየው የሚገርም ነው። ግለሰቡ ላይ ያለህ አመለካከት በጣም በጣም የሚገርም ነው። እኔ ራሱ እንደዛ ለጻፈው ብል በዛ አይነት passion ምጽፈው አይመስለኝም። እና ምንድን ነው አሁን ይሄ የግል አስተያየት ነው። ይቅርታም ጠይቀሃል እና ለእኔ ትንሽ ፍላጎትን ስለጫረው ነው እንደዛም የማነሳው ጥያቄው።
ሄኖክ፣ ከፍተኛ ጥያቄ ነው ያነሳው። አሁን ምንድን ነው አይንህን የጨፈነው ነው የምትለኝ? እኔ አሁንም የማፍርበት ነገር ነው። ይቅርታ አድርግልኝ። በጣም ነው።
በነገራችን ላይ ይቅርታ በማቋረጥ ቅድም ማለት ነበረብኝ። ይሄንን ከኛ ሀገር ምሁራንም ባለስልጣኖች እንኳን የሚታሰብም አይደለም፣ የማይጠበቅ፣ ለሌሎቻችንም ትምህርት የሚሆን ነገር ነው ያደረከው። ያን ይቅርታ በይፋ በመጠየቅህ ሰዎች ሊሳሳቱ እንደሚችሉ፣ ሲሳሳቱም ደግሞ በድፍረት እንደዛ አይነት ጸጸት ማሳየት ለብዙ ሰው የትም ቦታ የተለመደ ነገር አይደለም እና በአንተ ደረጃ ያን ማለት ብዙ ትምህርት ሰጥቷል ለሌሎቻችን እና እንደው በዚህ አጋጣሚ ምስጋና ይገባሃል ማለት ነው።
አዎ፣ እንግዲህ ቀደም ያንን ከማለቴ በፊት ኢትዮጵያ ገብቼ ነበረ። ያ በዛ ጊዜ ባህር ዳር አስተምር ነበረ እና ሄጄ ነበረ ለተወሰነ ጊዜ እና በቃ ብዙ ነገር ማየት ችያለሁ እዛ ያኔ ባይኔ አንድ ነገሮች ሁሉ ሲለዋወጡ ምን ሲል እና እንደው ወዲህ ወደ ግራ የምሰማው እና ደግሞ ከሰው የምሰማው ነገር ሁሉ በቃ እንትን ይለኛል። እና ደግሞ እዛ ባህር ዳር አንድ 2 ወር ምናምን ስለነበርኩ እዛም ብዙ ነገር ሰማ ነበረ። በቃ ምን የአማራ ምን ያህል ደረጃ ላይ እንደነበር ሁሉ ለማየት ይቻል ነበረ። እና ግን በራሴ እኔ ያኔ በጣም በጣም ነው ያዘንኩት። እና እንግዲህ ዋናው መቼስ ምንም እውነቱን መናገር ስላለብኝ እውነቱን ልናገር። እኔ በቃ ያኔ እሱ መጀመሪያ ያደረገው ስለ ኢትዮጵያ ያደረገው ንግግር ነው በቃ ያፈዘዘኝ፣ ማየት አቃተኝ ከዛ በኋላ። እና በአንድ በኩል እንግዲህ ስንት ነው 27 ዓመት ነው ምናምን ሌላ አይነት እንትን ነበረ። የኢትዮጵያን ጥላቻ ኢትዮጵያን የሚያጥላላ ሁሉ ነበር የምንሰማው ጠዋት ማታ። አሁን አዲስ እንደው አዲስ የተቀየረ የተለወጠ አነጋገር ስናዳምጥ ሁላችንም ፈዘዝን። እንደ ስካር ነው በቃ ምንም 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 ማለት አይቻልም። ግን ስካሩ ቆየ፣ እሱ ነው መከራው። እና ያውም እንግዲህ በበኩሌ እኔ ፈላስፋ ነኝ ስለምል ትንሽ እንደው አለም ሂስ ማድረግ መቻል ነበረብኝ። አንዳንድ ነገሮች መገንዘብ ሂሳዊ አስተሳሰብ እንዳለኝ ይገመታል። እዛም ላይ በቃ ምንም ከሸፍኩ እና ይደርሳል። አንዳንዴ የሚደርሰው ምንድነው? ይሄ አሁን ትዝ ይለኛል የጀርመን ሀገር በሂትለር ጊዜ ትላልቅ ፈላስፋዎች እንደ ሃይደገር የመሳሰሉ ፈላስፋዎች ናዚን ideology ደግፉ ነበር። ሰው ሆኖ 100 ጊዜ ፈላስፋ ብትሆን ስህተት አይቀርም።
ሰው ነንና እንግዲህ ይሄ እኮ ነው። አየህ፣ ወደ መለኮታዊ ነገር ውስጥ አትሂድ። አይደለሁም፣ በቃ ሰው ነኝ፣ ተሳስቻለሁ። ራስንም ማወቅ ጥሩ ነው። እና ደግሞ really በአንድ በኩል ስታየው ኢትዮጵያኖች መካከል ሀቀኛ ከልብ የሚመጣ ውይይት ማድረግ አይቻልም። ወይ መደገፍ ነው ወይ መጥላት ማንቋሸሽ ነው። መሀል መንገድ ላይ የሚቆምልህ ሰው ብዙ የለም። አንተም በዚህ መንገድ ትክክል ነህ፣ ያም ደግሞ በዚህ መንገድ ሲታይ ትክክል ነው ብሎ የማቅረብ ባህል ይገርምሃል። የኛ የኢትዮጵያ ምሁራን አላሳደጉም ይህንን ባህል። በብዙ ደግሞ አየህ እንትን ነው ያለፍንበት ሁኔታ። አሁን ለምሳሌ ያ ከመጨረሻ በላይ እንትን ማነው ግትር እንድንሆን ቀኖናዊ እንደሆን አንዱ መጀመሪያው ኃላፊነቱን መውሰድ ያለበት በእኛ ጊዜ በእኛ እድሜ የነበረው የማርክሲዝም ሌኒኒዝም ideology የእሱ በላይነት ነው። ያ የዛ ideology መግባት ኢትዮጵያ ውስጥ በቃ በምንም ነገር በሂሳዊ አመለካከት እንዳናድግ ነው ያደረገን በብዛት። ደግሞ የማርክሲዝም ideology ን ስንቀበል ያው በሙሉ ልባችን ነው እዛችን የተቀበልነው። እንግዲህ በስንት ዓመት ነው ያስተማርኩት ማርክሲዝም ሌኒኒዝም ማለት ነው። አየህ እንግዲህ ያኔ ከሶቪየት ህብረት መውደቅ ሲጀምር አንዳንድ ደግሞ በፊት የነበሩ ሶሻሊስት ሀገሮች የተደረገው ግፍና ቀስ በቀስ እየወጣ ሲመጣ ምን ሲል ይገርምሃል። እኔ አንድ የምነግርህ ነገር እዚህ ጋር ያለው ላካፍል የምፈልገው ለምሳሌ እኔ ፈረንሳይ ሀገር ነው የተማርኩት። እዛ ስማር እኔ የምልህ አንድ ሁለት ተማሪ ታገኝ ይሆናል ማርክሲስት ሌኒኒስት ያልሆነ። ፈረንሳይ ሀገር ነው የምልህ። ፈረንሳዮች አስተማሪዎቻችን ፈላስፋዎች ይፈሩ ነበር ስለ ማርክስ አንድ መጥፎ ነገር መናገር ወይም በዚህ ትክክል አልነበረም ማለት። እስከዚህ ድረስ ወጥሮ ይዞን ነበር ማርክሲዝም። ስንቱን እንዴ ስንት ነው ሃይማኖቱን የከዳ፣ ቤተሰቦቹን የከዳ። ይገርማል እኮ የነበረው tragedy ሰው አሁን አያውቅም። እኔ አሁን ያ መጽሐፍ አንዱ የጻፍኩት ስለ ተማሪ እንቅስቃሴ ኢትዮጵያ ውስጥ የጻፍኩት መጽሐፍ ይሄን ነው በጣም በጣም ሊያወጣ የሚፈልገው።
እዛ ላይ ይቅርታ ፕሮፌሰር፣ radicalism and cultural dislocation ን መሰለኝ እያልክ ያለው እና እዛ ላይ ራስህን ታየዋለህ። ከባህል መነቀል በማርክሲዝም የገባው ከሃይማኖታቸው ከሃይማኖትም ከባህላቸውም ከተነቀሉ በኋላ ባገኘው ክፍት ቦታ ነው የገባው ማርክሲዝም እንዳለ ሳይመረመር ትላለህ እና ራስህንም እንደዛ ትላለህ እዛ ቦታ ላይ።
እኮ እንደሱ ነው የማየው። ምክንያት ምን መሰለህ፣ አየህ ራሱ መጀመሪያ የትምህርቱ የውጭ ሀገር ትምህርት ምዕራባዊ ትምህርቱ ራሱ ይነጥልሃል ከሀገርህ። እኔ ለምሳሌ ትዝ ይለኛል ስንማር ያን ሊሴ ነው እንግዲህ የተማርኩት፣ ሊሴ ገረማ ነው የተማርኩት እና የታሪክ መጽሐፍ ነበረን፣ የምን መጽሐፍ ነበረ። ግን ስለ ኢትዮጵያ ሲወራ አትሰማም። በአንድ በኩል እኛ የምንሰማው ሬዲዮ ኢትዮጵያ ውስጥ እዛ ያለው የምናነበው ጋዜጣ ምናምን ኢትዮጵያ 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 ይለናል። በዛ ነው ያደግነው። ተማሪ ቤት ግን ስንሄድ የለችም ኢትዮጵያ። ምንድን ነው እኛ የሰራ ነው? የት ነው ያለነው? ምንድን ነው ኢትዮጵያ ኢትዮጵያ የምንለው? ማለት ግኝቶችን በስትመለከት በሳይንስ ሆነ በምን በምን የለንበት እና እዛ የምትማረው እኮ ራስን መጥላት ነው። የበታችነት ስሜት ይዘህ እንድትወጣ ነው የሚያደርግ። ልክ እዚህ ላይ እንዳለን ነው እንግዲህ ደግሞ መጥቶ ማርክሲዝም የተጨመረበት። በቃ እኛ ደግሞ አየህ ማርክሲዝም ዋና ጠቡ ከ Western ምዕራባዊ idealism እና ታሪክ ምናምን ጋር ስለሆነ ወደድነው። እኛ ይሄ የ colonial ትምህርት እንዳዋረደን ሁሉ ማርክስ ደግሞ West ኡን ያዋረደው ነው የሚል በቃ ከፍተኛ ስሜት ውስጥ ገባ። Anti imperialism፣ anti capitalism በቃ አገኘን መሪያችንን ብለን ያው እና ኋላ ኢትዮጵያን እንግዲህ እንደገና እንደገና ከሀ በሙሉ አጥፍተን በሙሉ ጠርገን ሀ ብለን መመስረት አለብን የሚለው ውስጥ አስተሳሰብ ገባን። ስር ነቀል ለውጥ ያኔ እንደሚባለው በቃ ምን ያቆመን ከዛ በኋላ እና በዛ አስተዳደር አሁንም አብዛኛው ሰው ከዛ የተላቀቀ ይመስለዋል፣ ግን አይደለም። እንደዛ ነው የሚያስቡት። የመሀል መንገዱ ኢትዮጵያ ውስጥ ለምንድን ነው ሊገኝ ያልቻለው? ማንም የለም መሀሉ ላይ ለምንድን ነው? ይሄ ታሪክ ነው። ይሄ ወረስኑ ባህል ነው የሚከለክለን። ለዚህ ነው እኔ እባካችሁ ይሄ በተለይ ያለፈውን ነገር አንናቅ። ምክንያቱም ያለፈው ነገር ከእሱ ጋር ካልታገልክና ካላመንከው የትም አትደርስም። መልሶ መልሶ ይመጣል። ግን አይ እንትን ስለሆን በቃ አሁንማ ካፒታሊዝም ማነው ካፒታሊዝም ይሻላል ብለናል ምናምን ማርክስ አይደለም። በእንደዚህ አይደለም የምትገላገለው ከማርክስ መገላገል ሳይሆን እኔ አሁንም ቢሆን ማርክስን ወደዋለው። ሌኒን ጋር ነው የተጣላሁት፣ ሌኒንና ምናምን ሶቪየት ዩኒየን ጋር። ግን ማርክስ ግን ለእኔ ትልቅ ትልቅ ፈላስፋ ነው።
እኔም ወደዋለሁ ማርክስን። በነገራችን ላይ ማርክሲዝም፣ የኢትዮጵያው ማርክሲዝም እሱ ሌላ ታሪክ ነው። እንደ ፈላስፋ ግን በጣም ነው ማለት
ፈላስፋ ምንም አሁን እዚህም እንትን አሜሪካ ነገር መጥቼ ማርክሲዝም ነበር የማስተምረው። አንዱ ነገር አስተምር ነበር እና ለተማሪዎቹም ብላቸው ነበረ እንዴ ማርክሲዝም እኮ ስራ ላይ አልዋለም አንደኛ ነገር እና በሶቪየት ዩኒየን ውስጥ የተፈጸመውን ነገር አይታችሁ ማርክስ ነው ይሄን ያመጣው የምትሉት ነገር በፍጹም በፍጹም የሚሄድ አነጋገር አይደለም ብዬ ነበር እንግዲህ መጀመሪያ ስከፍት። ምክንያቱም ሁሉም ገና ማርክስ ሲሰማ ሽምቅቅ ይላል።
አሁን analytic Marxism አለ ለምሳሌ፣ እሱም በጣም ነው የሚስበኝ። ከዚህ ከ analytic ፍልስፍና ጋር ተያይዞ ማርክሲዝም፣ ማርክስን የማርክስ እንደ ፈላስፋ፣ ማርክሲዝም በራሱ የቻለ ችግር ያለበት ቃል ነው ነገሩ እና የሚያነሳቸውን የፍትህ ጥያቄዎች ከሊበራል ዲሞክራሲ አሁንም ራሱ ተመልክተው የሚተነትኑት ነገር አለ። ብቻ ዞሮ ዞሮ ማርክስ እኔ ሳነበውም ደስ ይለኛል። የህይወት ታሪኩንም አንድ ሁለት ሳላነብ የቀረው አይመስለኝም። እንትኑ ሰውየው የመጣበት አስተሳሰቡ፣ ለፍትህ ያለው ተቆርቋሪነት በጣም ነው የሚገርመኝ እና አብዛኞቹ በተለይ ካፒታሊዝምን በተመለከተ በሱ ደረጃ የተረዳውም በሱ ደረጃ የተቸውም ሰው ያለ ወደፊትም የሚኖር አይመስለኝም። ብዙ ነገር ነው የተነበየው እና እኛ ሀገር አሁን አንድ የማየው ነገር ደግሞ ምንድን ነው፣ ድሮ እነዛ ማርክሲስቶች ማርክስ የሚባለው በድፍረት የሚነገር ነገር አለ። ወደዛኛው ጫፍ ነገር የተካሄደው በማርክሲዝም ምክንያት ይሄ ሁሉ ችግር ስለመጣብን ማርክስ የሚባለውም ሰውዬ ያው ነው የሚል ነው። ህፃኑን እና ገላውን የታጠበበትን ውሃ አንድ ላይ እንደመድፋት እንደሚሉት ነው በእንግሊዝኛ እና
እኮ ነው ጽንፍ የምልህ እሱ ነው።
ወደዛ ነው። መሀሉ ላይ የለም ማርክስ በእንደዚህ ነገር ለምሳሌ እንዳልከው የማርክስ ምሳሌ ማህበራዊ ትንታኔ ማንም አይደርስበት፣ ማንም አይደርስበት።
ማንም አይደርስበት።
Okay፣ ግን ደግሞ አንዳንድ ያመጣቸው መዘዞች አሉ። በአንዳንድ በኩል እንትኑ ስለ ሃይማኖት የተናገረው፣ ስለ ወዛደር መንግስት
ያ ልክ ነው።
dictatorship ምናምን እንደዚህ የተናገረው ነገር፣ ይሄ ቡርዧ ዲሞክራሲ ብሎ የወረወረው ነገር እሱ ትክክል አይደለም። በፍጹም በፍጹም።
ችግሮችስ አሉበት። እኔ ስለ ሃይማኖት ያልከው ነገር እንኳን እኔ ብዙ ሳልወደው አልቀርም እሱን ነገር፣ ግን ሌላ ጥያቄ ነው። እንትኑ ግን እንደም ትንተናዎቹ ናቸው በጣም የሚስቡኝ። እኔ በጣም ጥሩ ናቸው፣ ጠንካራ ናቸው ብዬ የማስበው መፍትሄ ብሎ ያመጣው ነገር እሱ ሌላ ችግር ነው። በጣም ብዙ ችግር ነው።
ትንታኔውና እንትኑ ሂሱ ስለ ማህበረሰብ የመደብ አገዛዝ የፈጠረውን ሁኔታ እዛ ላይ በደንብ በደንብ ነው ያስቀመጠው።
አዎ ልክ ነው።
ግን እንዳልከው መፍትሄው ምንድን ነው ሲባል እንግዲህ ኮሚኒዝም ምናምን እና ብዙ ትንሽ እንደው በጣም ቀደመ ወይም ደግሞ ለሰው ልጅ ሰው ልጅ ለዛ ደረጃ ሊደርስ እንደማይችል አልገባውም። ማለቴ የምልህ በጣም በጣም ጥሩ ሰዎች መሆን አለባቸው ኮሚኒስቶች የሚሆኑ፣ ግን ይህን ነገር አላየንም። ህይወት የሚያስተምረን ሌላ ነው ስለ ሰው ግን እና ብቻ anyway ብዙ እንትን አለ እና ከዛ ደግሞ የዚህ የሶቪየት ያው የራሻ አምባገነን እንትን ተጨመረበት፣ በቃ ተበላሸ እና እሱ ነው።
አይ
ስለዚህ እና ያኔ አብይ ያንን ነገር ሲናገር ስለ ኢትዮጵያ በቃ እኔ እንደው አዲስ ዘፈን እንዳገኘሁ፣ በቃ አዲስ ሙዚቃ እንዳገኘሁ ነው የሆንኩት። በቃ ፍዝዝ ነው ያደረገኝ። እኔ ልንገርህ በጣም እና እንደው እሱን የሚቃወም ሰው በቃ እንደው አይገባኝም እስከ ማለት ደረስኩ። አይገባኝም። ኦሮሞቹ ገብቶኝ በኦሮሞቹ በኩል የነበረው ተቃውሞ ገብቶኛል። ሌላው ግን አይገባኝም ነበር ነው ያው ግን
ያ ልክ ነው። እኛም ብዙ ተሰድበናል።
አዎ እሱን
ሪዮትማ መጀመሪያ እንደውም ዋናዋ አንቺ ነሽ ቀስቃሽ፣ እንደውም እሷ ናት። እንደውም
እሷ ብተት በአንዶ እንደው እንትን ምላት recognize ማግላት ይሄ ነው። ቀደም ብላ ነው የነቃችው እሱ ቀደም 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 ብላ እና አውርተናል አይደል?
አዎ፣ ልክ ነው።
ብዙ ጊዜ አውርተን ነበር።
አዎ እንዴ አውርተናል በጣም። ቅድም ያልከው ነገር ይመስለኛል ወሳኙ ነገር። ችግር የነበረው ይሄ ማመኑ አለማመኑ መቃወሙ መደገፉ ሳይሆን የሀሳብ መቀባበሉ ጉዳይ፣ ቆይ እስኪ እንየው አይነት ነበር ነው እንግዲህ የኔን እንትንና ምናችንንም አናፍርስ እንዳላችሁት አይነት ሰው ባይሆን ነበር። ግን ያ ራሱ እንኳን እጅግ በጣም ያስጠላ፣ ስም ያስጠፋ ችግር ይፈጥር ነበር። እና ያልከው አይነት እንግዲህ የፖለቲካ ባህላችን መበላሸት ነው። በቃ እስኪ ሄኖክ ያለው እንዴት ነው? እንዴት ነው ፕሮፌሰር መሳይ፣ እንዴት ነው ሪዮት? በቃ እስኪ እንነጋገርበት እንወያይበት ስንል እኔ ያላየሁትን አንዳችሁ ታሳዩኛላችሁ፣ አንዳችን ያላየነውን አንዳችን እንደሱ አይነት ይሆን ነበር። ግን እንደዛ እንዳይሆን ሆነ። በተለይ ሚዲያዎች የተጫወቱት ሚና በቃ ሲደግፉት ሁሉም ደጋፊ እንዲሆን አድርገው ሰሩ።
ትክክል።
ሲቃወሙት ደግሞ አሁን በቃ ምንም አይነት የእሱ ያልሆነውን ጥፋት ሁሉ የእሱ ለማድረግ ደግሞ እነዛው ሰዎች መልሰው የሚጥሩበት አይነት በጣም ልክ ያልሆነ ነገር ሆነና እሱ ነው ችግራችን። እንደው ሌላ ጊዜ የምንመለስበታለን።
ችግራችን
ይሄን የፖለቲካ ባህላችን እንዴት እንለውጥ የሚለውን እሱን።
እና እንዳልሽው ይሄ ሚዲያ በተለይ ዩቱቦች መቼስ እንደነሱ አሳሳች እኔ አይቼ አላውቅም። አሁን ሳስበው አንዳንዶቹ ምን እንደሚያወሩ ያኔ ልክ ደግሞ በቃ አብይ አማካሪ ሆኖ እንደሚያነጋግራቸው ነበር የሚያወሩት ደግሞ ያኔ በጣም እንደው ልክ እቅዱን ምናምን ሁሉ ይናገሩ ነበር። እንዳልሽው
እንደዛ እንዲታሰብም ለነገሩ ይፈለጋል ነበረ አይደል? ከዛም የተሰማራም ኃይል ነበረ። እንዳውም ለምርጫ የቀረበ ጊዜ እዛ መጽሐፍ ላይ ታስታውሽ እንደሆነ ሪዮት፣ ወዲያው ነው ኢህአዴግ ጠቅላይ ሚኒስትር ኃይለማርያም እንዲተካ ምርጫ ለማካሄድ በተዘጋጀበት ጊዜ የነበረውን የፕሮፓጋንዳ ዘመቻ ሲገልጸው ነው። እና ዊኪፒዲያ ላይ በፍጥነት በጣም የሚገርም profile ተጻፈና ለፍልስፍና ጥልቅ ፍቅር ያላቸው መሪ ናቸው የሚል ነገር አይቼ በጣም አዝኛለሁ በእውነት።
ያልተነገረ ነገር እኮ የለም። ያልተነገረ ነገር የለም።
ያው ብዙ ነገር
ከፕሮፌሰር መሳይ ከበደ እና ከዶክተር ሄኖክ ታምሬ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዶች ጋር እቆያችኋለሁ። እስከዚያው ሰላም።